በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወነሥአ ሥጋ እማርያም እምቅድስት ድንግል፣ ያለ ዘርአ ብእሲ ያለ ወንድ ዘር ከቅድስት ድንግል ማርያም ከቅድስት ከምትሆን ከእመቤታችን ከድንግል ማርያም ስጋን ነሳ። ከእመቤታችን ከቅድስት ድንግል ማርያም ስጋን ነሳ። ማቴዎስ 1:18 ላይ ነው ይሄ ያለው። ሐዋርያት በውሳኔያቸው ወነሥአ ሥጋ እማርያም እምቅድስት ድንግል፣ ከቅድስት ድንግል ማርያም ከእመቤታችን ከቅድስት ድንግል ማርያም ስጋን ነሳ። ማቴዎስ 1:18 ላይ እናቱ ቅድስት ድንግል ማርያም ለዮሴፍ በታጨች ጊዜ አይተነዋል ከዚህ በፊት፣ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። ይደገማል። አመክንዮም ከጸሎተ ሃይማኖቱ ውስጡ ትስስር አለው ማለት ነው። አንድ ነው ማለት ነው ውስጡ። ይህ ወነሥአ ሥጋ እማርያም ቅድስት ድንግል የሚለው ለሲሞን መሰሪ ተማሪዎች ስጋዌው ስጋ መልበሱ ሰው መሆኑ ምትሃት ነው ያሉትን ያፈርሳል ማለት ነው። ስጋዌው ወይም ሰው መሆኑ ስጋ መልበሱ ምትሃት ነው፣ ውሸት ነው፣ የማስመሰል ነው ብለው ያሉትን ያፈርሳል ማለት ነው። ወነሥአ ሥጋ እማርያም ቅድስት ድንግል ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች የሚለው ወነሥአ ሥጋ እማርያም ቅድስት ድንግል። መለኮት ስጋ የለውም። መለኮት ደም የለውም። መለኮት አጥንት የለውም። ይሄ አጥንት፣ ስጋ፣ ደም፣ ነፍስ የሰው ልጆች ነው፣ የኛ ነው ማለት ነው። ይሄንን ከኛ ከፈጠረው ፍጡሩ ከሰው ይሄንን ስጋ በፈቃዱ ለበሰ። ይሄንን ስጋ የራሱ ገንዘብ አደረገው ማለት ነው። እንግዲህ እዚህ ላይ የምናየው እመቤታችን ቅድስት ድንግል ማርያም ከጥንተ አብሶ ንጹሕ ሆና የተፈጠረች ነች። ጥንተ አብሶ ባለፈው አይተነዋል። የጥንት በደል ነው ብለናል። ጥንተ አብሶ ማለት እንጨት ቆርጦ አትብሉ የተባሉትን ዕፀ በለስ ቆርጦ መብላት ማለት ነው። ጥንተ አብሶ ማለት በዚህ ውስጥ ያለውን ዝርዝር ተናግረነዋል። አሁንም ልንናገረው ግድ ነው። ርዕሱ ያስነሳዋል። ውስጡ ያለው በደል አምላክ እንሆናለን፣ ፈጣሪ እንሆናለን፣ የእሱን ወንበር እንይዛለን፣ የእሱን ስልጣን እንይዛለን የሚለው በጣም አስከፊ የሆነ ሳጥናኤል ከማዕረጉ የወደቀበት ክፉ የሆነ አስተሳሰብ ስለሆነ ይህ ጥንተ አብሶ ተብሏል። ይሄ በደል እርግማን ክርስቶስ በመስቀል ላይ እስከሚያጠፋው ድረስ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ይህን ጥንተ አብሶውን የጥንት በደሉን እስኪያጠፋው ድረስ በሰው ልጆች ላይ ሲዛመት ሲተላለፍ ኖሯል። ግን በመጨረሻ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ጊዜ ተሰዓቱ ሰዓት አጽነነ ርእሶ ኢየሱስ ወይቤ ተፈጸመ ኩሉ። ይቺን ቃል መድኃኒታችን ኢየሱስ ክርስቶስ እስከሚላት ድረስ ጥንተ አብሶ በሰው ልጆች ላይ ነበረ። ክርስቶስ የሰውን ስጋ ለብሶ በዓለም ተመላልሶ አስተምሮ በመስቀል ላይ ውሏል። ሁላችን እናውቀዋለን። ይቺ ቃል ግን የመጨረሻዋ ቃል ወይቤ ተፈጸመ ኩሉ የምትለዋ ቃል ጌታ እቺን ቃል እስኪናገራት ድረስ ወይቤ ተፈጸመ ኩሉ ማለት አዳም ወደ ክብሩ ተመለሰ ማለት ነው። የጥንት በደል ተሻረ ማለት ነው። የጥንት እርግማን ተሻረ ማለት ነው። ወደ ክብሩ ከነ ልጆቹ አዳም ይቅርታ ተደርጎለት ያ አምላክ ሆናለሁ ብሎ ወንበር ገለብጣለሁ ፈጣሪ ሆናለሁ ያለው በደል ተሽሮ እግዚአብሔር አምላካችን ራሱ መስዋዕት ሆኖ ራሱ መስዋዕት አቅራቢ ሆኖ ራሱ መስዋዕት ተቀባይ በመሆን ይሄንን አጥፍቶ መርገምን አጥፍቶ በመስቀል ላይ የተናገረው ነው። እዚህ ላይ ነው፣ መስቀል ላይ ነው የጠፋው ይሄ ጥንተ አብሶ። ይሄ ጥንተ አብሶ ግን በእመቤታችን በቅድስት ድንግል ማርያም ላይ አልነበረም። ክርስቶስ ወደዚህ ዓለም ለመምጣት በስጋ ለመገለጥ ሲያስብ እግዚአብሔር አምላካችን በሚያውቀው ምስጢር በሐናና በኢያቄም ከሐናና ከኢያቄም ስትጸነስ አንጽሖ ስጋሃ ቀዲሶ ኪያሃ በዛ በማህፀን ውስጥ ይሄ የጥንት እርግማን በሷ ላይ እንዳይደርስ እግዚአብሔር የሚሳነው ነገር የለም። እርግማኑ እንዳይተላለፍባት እርግማኑ እንዳይነካት አድርጎ ነው የፈጠራት እግዚአብሔር አምላክ እመቤታችንን ሲፈጥራት ማለት ነው። የሰው ዘር ናት። ግን የሰው ዘር ብትሆንም እግዚአብሔር ልዩ አፈጣጠር ልዩ እንድትሆን አድርጎ ፈጥሯታል። ይሄ የእግዚአብሔር ቸርነት ነው፣ የእግዚአብሔር ፈቃድ ነው። እዚህ ውስጥ ለምን ጥንተ አብሶ አልኖረባትም የሰው ዘር ከሆነች ብሎ የሚከራከሩ መናፍቃን አሉ። እና አሁን ጥንተ አብሶ እንደሌለባት መጽሐፍ ቅዱስ ላይ ስንመለከት መልአኩ ቅዱስ ገብርኤል እንደደረሰ ምንድን ነው ያላት? ጸጋ የሞላብሽ ነው ያላት እኮ። አዳም ጸጋው ተገፎ ነበረ። ማዕረጉ ልጅነቱ ተገፎ ሞቶ ነበረ። እመቤታችን ከጥንተ አብሶ ነፃ መሆኗን የሚያሳየው መልአኩ እንደደረሰ ጸጋ የሞላብሽ ነው ያላት እመቤታችንን። ከአሁን በኋላ ጸጋ ሞልቶብሻል አላላትም። ጸጋ የሞላብሽ ሰላም ላንቺ ይሁን፣ ይህንን ነው እኮ ያላት። ይህንን ነው በደንብ መመርመር ማየት የሚያስፈልጋል። ከሊቃውንቱ ጋር ከመምህራኑ ጋር መዋል ያስፈልጋል። እንደደረሰ አሁን መርግማኑ ጠፍቶልሻል፣ ከአሁን በኋላ ጸጋ ሞልቶብሻል አይደለም ያላት። እንደደረሰ ጸጋ የሞላብሽ ነው ያላት። ይሄ ከጥንተ አብሶ ነፃ መሆኗን የሚያሳይ እኮ ነው። ጸጋ የተሞላሽ ጸጋ የሞላብሽ ሰላም ላንቺ ይሁን ነው ያላት መልአኩ ሲደርስ እንደደረሰ። ይሄ ከእናቷ ማህፀን ከእርግማን ነፃ ሆና ከአዳም በደል ነፃ ሆና መፈጠሯን እኮ የሚያሳይ እኮ ነው መጽሐፉ። ይሄን ይመራል ያሳያል። ነፃ ሆና የተፈጠረች ጸጋ የሞላብሽ ነው ያላት። ቀጥታ በደንብ አስተውሉት ይሄንን ነገር መጽሐፉንም ማየት ነው በደንብ። ገና ጸጋ ታገኛለሽ አይደለም አላት። ከጥንተ አብሶ ከጥንት በደል ነፃ መሆኗን የሚያመለክት ነው። ከእናቷ ማህፀን ጀምሮ አንጽሖ ስጋ ከእናቷ ማህፀን ጀምሮ ነው ንጹሕ ሆና እንድትፈጠር እግዚአብሔር ፈቃዱ ነው። የእግዚአብሔር በረከት ነው። የእግዚአብሔር ፈቃዱ ነው። በሱ ፈቃድ ውስጥ ገብቶ ይሄን ለምን አደረክ የሚለው የለም። እንግዲህ በዚሁ ሂደት ስትጸንስ ሳትጸንስ ጌታን ከመጽነሷ በፊት ጌታን ስትጸንሰውም ከጸነሰችውም በኋላ ድንግል ናት እመቤታችን ቅድስት ድንግል ማርያም ማለት ነው። ሳትወልድ ስትወልደውም ከወለደችውም በኋላ ለዘላለም ድንግል ናት። ድንግል ሆና የምትኖር ናት። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ከአጥንቷ አጥንት ተዋህዶ ወነሳ ስጋ ማርያም ያለው ይህንን ነው የሚያመለክተው ማለት ነው። ከእመቤታችን ወነሳ ስጋ ማርያም ቅድስት ድንግል ፍጹም ሰው ሆኖ የኛን አንድም መድኃኒታችን ኢየሱስ ክርስቶስ ይሄ ይቅር ብሎ የተው አካላችን የለም። ሙሉ አካላችንን ሰው የሆነው ማለት ነው። እና ለዚህም ምንም ያስቀረው አካል አለመኖሩን የሚያሳየው ወደ ቤተ ግዝረት ወሰዱት ሊገርዙት ይላል መጽሐፍ ቅዱሱ። በተአምራት ግን በትርጓሜያችን ተገርዞ በዕለተ ዓርብ ብቻ ነው ደግሞ የሚፈሰውና ተገርዞ በተአምራት ተገኝቷል። ስሙንም ኢየሱስ ትለዋለህ እንደተባለ ኢየሱስ ተብሏል ማለት ነው። ይህን ምስጢር እንደሚፈጸም ነቢያት ተናግረዋል። ከተፈጸመ በኋላ ሐዋርያት መፈጸሙን በሰፊው ሰብከዋል። ሊቃውንት ጽፈዋል። የምስጢሩን መፈጸም ግን በሚገባ ጠንቅቃ የምታውቀው እመቤታችን ቅድስት ድንግል ማርያም ብቻ ናት። ምንድን ነው ከስጋዋ ስጋ መንሳት፣ ከነፍሷ ነፍስ መንሳት፣ ከደሟ ደም፣ ከአጥንቷ አጥንት፣ ይሄንን ጉዳይ ነቢያትም ይሆናል ብለው ጻፉ እንጂ ውስጡ ያለውን ምስጢር ሊመረምሩ አይችሉም። ይሄን እሷና እግዚአብሔር ብቻ ናቸው የሚያውቁት። በይበልጥም ደግሞ ይሄን ጉዳይ እግዚአብሔር ነው የሚያውቀው። በሁለተኛ ደረጃ እመቤታችን ናት የምታውቀው። ይሄን ሊቃውንት ሁሉ ጽፈዋል፣ ሐዋርያትም ሰብከዋል። ከእመቤታችን ከቅድስት ድንግል ማርያም መወለዱን ሊቃውንት ሁሉ ጽፈዋል። ግን ጠልቀው የውስጡን ምስጢር መርምረው ሊያውቁ አይችሉም። የተዋህዶን ጉዳይ ከመናገር ውጪ ማለት ነው። በድርጊት በዛ ውስጥ ገብተው ይሄን ሊመረምር ማንም አይችልም። እሷ ግን የመጀመሪያዋ አስረጅ ስለሆነች ይህን ጉዳይ ታውቀዋለች። እመቤታችን እንዴት እንደተዋሃዳት ይሄ እሳተ መለኮት እንዴት ከደሟ ከአጥንቷ አጥንት፣ ከደሟ ደም፣ ከስጋዋ ስጋ፣ ከነፍሷ ነፍስ እንዴት እንደተዋሃዳት ከሱ ቀጥላ ከራሱ ከፈጣሪ ከእግዚአብሔር ቀጥላ እመቤታችን ይህን ጉዳይ ታውቀዋለች። ሌሎቹ ግን ከመናገር ውጪ፣ እኛም ብንሆን ከመናገር ውጪ ውስጥ ያለውን ምስጢር ልንመረምረው ልናውቀው አንችልም። እናትና ልጁ ብቻ ናቸው የሚተዋወቁት። መናገር ያየነውን እንመሰክራለን፣ እንናገራለን። ሐዋርያትም ተናግረዋል፣ ነቢያትም ተናግረዋል። በጥልቀት ውስጡ ያለውን ምስጢር የተዋህዶን ምስጢር ሰብአ ሰገልም መጥተው ገብረዋል፣ እረኞቹም መጥተዋል፣ መላእክትም ስብሐት ለእግዚአብሔር በሰማያት ብለዋል። የውስጥ የተዋህዶን ጉዳይ ምስጢር እናቱ ሁሉን ነገር በልቧ ታስበው ትጠብቀው ነበር ይላል። የልጇን ምስጢር የእግዚአብሔርን ምስጢር የምታውቀው እመቤታችን ወላዲተ አምላክ ብቻ ናት። ከመናገር ውጪ ከመመስከር ውጪ ውስጡ ያለውን ምስጢር መርምሮ የሚያውቅ የለም። እናትና ልጁ ብቻ ናቸው የሚተዋወቁት ማለት ነው። እና ይሄንን በደንብ ልናስተውለው ይገባል። ነቢያት ይወለዳል፣ ሐዋርያት ተወለደ አሉ። ቅዱስ ገብርኤልም ትጸንሻለሽ አላት፣ ትወልጃለሽ አላት። ጥልቅ የሆነ ምስጢር ኤልሳቤጥም የማኅፀንሽ ፍሬ የተባረከ ነው አለቻት። በቃል ከመናገር ውጪ ውስጡ ያለውን ምስጢር እናትና ልጁ ወላዲተ አምላክና ልጇ ፈጣሪያችን ፈጣሪዋ መድኃኔ ዓለም ክርስቶስ ብቻ ናቸው የሚያውቁት። በጥልቀት ይሄንን ማንም የሚያውቅ ማንም የሚመረምር የለም። ምክንያቱም በሰው አእምሮ በሰው አስተሳሰብ ሰውና ባልና ሚስት ሰዎች ተጋብተው ነው ሰው ይፈጠራል ብሎ ዓለም የሚያስበው ይሄንን ነው። የኛም አእምሮ ይሄንን ነው የሚያስበው። ይሄን ምንድነው እዚህ ውስጥ ያለው ግን እመቤታችን ይሄን ሰላምታም ስትቀበል እንዴት ያለ ወንድ ዘር ያለ ጋብቻ ትወልጃለሽ እንዴት ትለኛለህ በምትለው ጊዜ አልቦ ነገር እስመ አልቦ ነገር ዘይሳነው ለእግዚአብሔር በሚለው ነው መልአኩ እንድታምን እንድትቀበለው ይሄን ሰላምታ ያደረገው እንጂ እሷም እኮ እንዴት ይሆናል አለች። ወንድና ሴት ጋብቻ ሳይፈጽሙ እኔ በቤተ መቅደስ በድንግልና ምኖር ነኝ። እንዴት አይነት ሰላምታ ነው ያመጣኸው? እንዴት አይነት ሰላምታ ይዘህ ቀረብክ ለኔ? ከኔ ጋር የሚሄድ ሰላምታ አይደለም አለችው። መጨረሻ አልቦ ነገር ዘይሳነው ለእግዚአብሔር፣ እባክሽ ይህን ሰላምታ ተቀበይኝ፣ እንዳታስደነግጣት፣ ዘካርያስን አንደበቱን እንዳሰርክ እንዳታስደነግጥ፣ አንደበቷን እንዳታስር ተብሎ መመሪያ ተሰጥቶት ነው ሄደው መልአኩ። ይሄንን ተናገረ። ይህን ሰላምታ ተቀበለች። ይኩነኒ በከመ ትቤለኒ ስትል አካላዊ ቃል በማህፀኗ አደር። ይሄን የምታውቀው እሷ ናት። በቃ ቅዱስ ገብርኤልም ተናገረ እንጂ ይሄን ጉዳይ እንዴት እንደተዋሃደ እንዴት እንደተወለደ በረቀቀ ምስጢር ከመቤታችን ውጪ ከራሱ ከእግዚአብሔር ውጪ ይሄንን የሚያውቅ የሚረዳ የለም ለማለት ነውና የሚከብድ ነገር ነው። ይቀጥላል። ወተሐጽነ ከመ ሰብእ ያለ ኃጢአትና ያለ በደል። ይሄ እንግዲህ ከመቤታችን የተወለደው ወነሳ ሥጋ ማርያም የተባለው የመጣው መድኃኒታችን ኢየሱስ ክርስቶስ ወተሐጽነ ከመ ሰብእ ያለ ኃጢአትና ያለ በደል እንደ ሰው አደገ። በሉቃስ 2:40 ላይ ሕፃኑም አደገ ጥበብንም ሞልቶበት በመንፈስ ቅዱስ ጠነከረ ይላል። ሰው መስሎ ሰው ሆኖ ማለት ነው። ሰው መስሎ ሰው ሆኖ የሰውን ስጋ ተዋህዶ የሰውን ስጋ ለብሶ ተሐጽነ አደገ ማለት ነው። በሉቃስ 2:40 ሕፃኑም አደገ ይላል። ጥበብም ሞልቶበት። ይሄ እንግዲህ መድኃኒታችን ኢየሱስ ክርስቶስ ጥበብ የሚሞላበት ሌላ አካል ሳይኖር እሱም ጥበብ የሚሞላ አይደለም። እዚህ ላይ ደጋግሜ እንደምናገረው በጥንቃቄ ልናየው ይገባል። ሌላ ጥበብ ሞይ እሱ ደግሞ ጥበብ ተቀባይ ሆኖ አይደለም። ይሄ የሰውን ስጋ ለብሶ ሁለተኛ አዳም ሆኖ ስለመጣ ይሄ ሊነገር ግድ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ በቀዳማዊ ቆሮንቶስ ምዕራፍ 15 መድኃኒታችን ኢየሱስ ክርስቶስን ሁለተኛ አዳም ይለዋል። የሰውን ስጋ ለብሶ የመጣ ሁለተኛ፣ በፊተኛው አዳም ስህተት ወደ ዓለም መጣ ይላል። ሁለተኛው አዳም ግን የሚያድን ኃጢአትን የሚያስተሰርይ ሆነ ይላል ሐዋርያው ቅዱስ ጳውሎስ ማለት ነው። ወአልቦ ጉህሉት ውስተ አፉሁ በአንደበቱ ሐሰት የለበትም ይላል። ቀዳማዊ ጴጥሮስ 2:22 ላይ እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘም፣ ሲሰድቡት መልሶ አልተሳደበም፣ መከራ ሲቀበል አልዛተም፣ በአንደበቱ ሐሰት የለበትም ላለው ይሄ ነው ጥቅሱ ማለት ነው። እርሱ ኃጢአት አላደረገም ነው የሚለው። ተንኮልም በአፉ አልተገኘም፣ በአንደበቱ ሐሰት የለበትም ላለው ማለት ነው። በአፉ ሐሰት አልተገኘም፣ ሲሰድቡትም መልሶ አልተሳደበም፣ ዛቻም አልዛተም። ቆይ ግዴላችሁም እሰራላችኋለሁ፣ አጠፋችኋለሁ አላለም። በአንደበቱ ሐሰት የለበትም ለሚለው ይሄ ነው ምላሹ ማለት ነው። ወእምዝ ሐመ፣ ከዚህ በኋላ በስጋ ታመመ ይላል። ወደዚህ ዓለም ተገልጦ የመጣው መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ በስጋ ታመመ። በቀዳማዊ ጴጥሮስ 2:21 ላይ ስለ እናንተ መከራን ተቀበለ ይላል። መከራ ሐመ የሚለው ይሄ ነው። ወእምዝ ሐመ፣ ከዚህ በኋላ በስጋ ታመመ። መለኮት አይታመምም። መለኮት በባህሪው የመታመም የመድከም ባህሪ የለውም። ግን መለኮት የተዋሃደው ስጋ ነው ታመመ የምንለው። መለኮት በዚህ በተዋህዶ ውስጥ ቃልና ስጋ ከተዋህዱ በኋላ ሁለትነት የለም። ሁለትነት የለም። ለምን? የስጋ ገንዘብ ለቃል ገንዘቡ ሆኗል። የቃል ገንዘብ ደግሞ ለስጋ ገንዘቡ ሆኗል። ስለዚህ በተዋህዶ ነው ሐመ ስንል በተዋህዶ ነው ታመመ የምንለው። መለኮት ግን ለይተን ስናይ በባህሪው ሕመም የለበትም። ከዚህ በኋላ በስጋ ታመመ፣ በስጋ ነው የታመመ። መለኮት እንደማይታመም ለመጥቀስ ነው ሐዋርያት ከዚህ በኋላ በስጋ ታመመ ያሉት። ግን ከተዋህዶ በኋላ ሁለትነት የለም። መለኮት የተዋህደው ስጋ ታሟል፣ በስጋ ታመመ ይላሉ ሐዋርያት። ስለ እናንተ መከራን ተቀበለ ይላል ሐዋርያው ቅዱስ ጴጥሮስ። ከዚህ ተወስዶ ነው። መከራን ተቀበለ ማለት ምን ማለት ነው? 6666 ግርፋት፣ እነዚህ ናቸው ጌታ የተቀበላቸው መከራዎች። እና መውደቅ፣ መነሳት፣ በፊቱ ላይ ምራቅ መትፋት፣ ፊቱን በጥፊ መምታት፣ ጉንጩን ጢሙን መንጨት፣ በጥፊ መምታት፣ እነዚህ በመስቀል መሸከም፣ በሐሰት መከሰስ፣ እነዚህ መከራዎች ናቸው። መከራ ተብለዋል። እነዚህን ነው እንግዲህ ሐዋርያት እየዘረዘሩ ያለው፣ በጥቅሉ አስቀምጠውታል። መከራን ተቀበለ ወይም ዘሐመ የሚለው ሕማማቱ ይሄ ነው። በቃ በሕማማት ውስጥ ይህንን እያሰበች ቤተክርስቲያናችን ትጸልያለች፣ ትሰግዳለች፣ ህዝቡ ይሰግዳል ማለት ነው። ይህን ሁሉ የተቀበለው በፈቃዱ ነው፣ ማንም ሳያስገድደው የአዳም ፍቅር የልጆቹ ፍቅር አገብሮት እንጂ ማንም አስገድዶት አይደለም። እኛን ለማዳን ይህን ሁሉ መከራ ተቀበለ ማለት ነው። ወሞተ በስጋ፣ ሞተም በስጋ ነው የሞተው። ሞተም በቀዳማዊ ጴጥሮስ 3:18 ላይ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ይላል ሐዋርያው ቅዱስ ጴጥሮስ። ስለ አመፀኞች ምክንያት ስለ አዳምና ስለ ልጆቹ ስላመጹት፣ ከአዳም ጋር ስላመጹት ልጆቹ በኃጢአት ምክንያት ኃጢአትን ለማጥፋት፣ ኃጢአትን ለመኮነን፣ ኃጢአትን ከሰው ልጆች ለማላቀቅ በዚህ ምክንያት ሞቷል ይላል። ኃጢአት የተባለ የአዳም ጥንት በደል ነው ብለናል። ጥንተ አብሶ የተባለው ነው ማለት ነው። ይሄው ነው ኃጢአት። ሌሎችም በዚሁ ዘርፍ ብዙ ኃጢአቶች በሰው ልጆች ላይ የሚመላለሱ አሉ። የጥንት በደሉ ብቻ እርግማን ቢሆንም በሰው ሕሊና ላይ ብዙ የሚመላለሱ ኃጢአቶች ይኖራሉ አሉ። ዋናው ግን ጥንተ አብሶ ነው ማለት ነው። ወተንሥአ እሙታን፣ በሦስተኛው ቀን ከሙታን ተለይቶ ተነሳ ይላል። በሐዋርያት ሥራ 10:40 ላይ እርሱን በእንጨት ላይ ሰቅለው ገደሉት፣ እርሱን እግዚአብሔር በሦስተኛው ቀን አስነሳው ብለው ሐዋርያት መስክረዋል። እግዚአብሔር አስነሳው ማለት እግዚአብሔርነቴ አስነሳኝ ነው። እግዚአብሔር ስንል ሶስቱን አካላት ነው የምንጠራው ብለናልና እግዚአብሔርነቴ አስነሳኝ ማለቱ ነው። ወእግዚአብሔር ውእቱ ቃል ነው፣ ራሱ እግዚአብሔር ነው። ሐዋርያው ቅዱስ ዮሐንስ በወንጌሉ ላይ ወእግዚአብሔር ውእቱ ቃል፣ ቃልም እግዚአብሔር ነበረ ባለው መሰረት መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ተብሏል በመጽሐፍ ቅዱስ እና ወእግዚአብሔር ውእቱ ቃል እግዚአብሔርነቴ አስነሳኝ ነው እንጂ እንግዲህ ምናልባት ጥንቃቄ ያስፈልጋል። አባቱ አስነሳው ብሎ የሚተረጉሙ አሉ። እግዚአብሔርነቴ አስነሳኝ ነው፣ ወእግዚአብሔር ውእቱ ቃል ነው፣ ራሱ እግዚአብሔር ነው ማለት ነው ብሎ ቅዱስ ዮሐንስ መስክሮለታል። መለኮት የተዋሃደው ስጋ ነውና እንግዲህ በዚሁ ከሙታን ተለይቶ ከተነሳ በኋላ መንፈሱ የጸሎት ሃይማኖት ውስጡ ሀሳባቸው አንድ ነው። አዘገጃጀቱ መልስ ሊሰጣቸው የተገቡ ከሃዲያን የተለያዩ ቢሆኑም ሀሳቡ አንድ ነው። አሁን እዛ ላይ ይህን ትምህርት አግኝተነዋል። ሐመ ወሞተ ወተንሥአ እሙታን የሚለው በጸሎት ሃይማኖት ላይ አይተነዋል።